ቃሉ ለውርጌሳ ፋኖ 3000 ብር ድጋፍ አድርገዋል። ሞቅ ያለ ሞራል ስጡልን። እናመሰግናለን። ቡርቃዎች እናመሰግናለን። የፊታችን አርብ ያስመርቃሉ ጥሪ አድርገዋል። በዚህ አጋጣሚ የዚህ ዓለም ወሰን።
እሺ፣ ለአማራ ፋኖ የውርጌሳ ቅርንጫፍ ከተለያየ ቦታ ጥሪ ተደርጎላችሁ የመጣችሁ የክብር እንግዶች እንዲሁም የውርጌሳ ፋኖ አሰልጣኞችና አሰልጣኞች፣ ለዝግጅቱ ውበት ጥሪ ተደርጎላችሁ የተገኛችሁ የክብር እንግዶች እንኳን ለውርጌሳ ፋኖ የምረቃ ዝግጅት በሰላም አደረሳችሁ። ያው በእኔ በኩል ብዙም የሚተላለፍ መልእክት ባይኖርም የዛሬዋ ቀን ቀድማ ብትሆን ኖሮ ያን ሁሉ መስዋዕትነት ባልከፈል ነበርና ዛሬ በእንዲህ አይነት መልኩ ማየቴ በህይወቴ ከምንም በላይ የተደሰትኩበትና ከልብ የረካሁበት ቀን ነው። ይሄ ቀን ደግሞ በተደጋጋሚ ማለትም የሰልጣኞች ቁጥር እየጨመረ በአካባቢያችን የውስጥንም ይሁን የውጭን ኃይል ወይም ወራሪ ለመከላከል ከፍተኛ እገዛ ስላለው በቀጣይ ተጠናክረን መቀጠል እንዳለብን አጭር መልእክት ላስተላልፍና የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን የሀብሩ ወረዳ ሲቪል ሰርቪስ ጽሕፈት ቤት ዋና ኃላፊ እንዲሁም የወረዳው ምክትል አስተዳዳሪ የሆኑትን አቶ አማረ ገበየሁን ወደ መድረክ እንድትሸኙልኝ በአክብሮት እጠይቃለሁ። ሞቅ ባለ ሞራል ወደ መድረክ ሸኙልኝ። አቶ አማረ ገበያው።
እሺ፣ አመሰግናለሁ። አቶ የዚህ ዓለም ወሰን የውርጌሳ ከተማ ዋና አስተዳዳሪ፣ የተከበራችሁ ከወረዳ የመጣችሁ የጽህፈት ቤት ኃላፊዎች፣ ከሁሉም አቅጣጫ ማለትም ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ ፋኖን እያስተባበራችሁ ያላችሁ የፋኖ አመራሮች እንዲሁም የሃይማኖት አባቶችና ጥሪ የተደረገላችሁ እንግዶች ይህን ፕሮግራም ለማድመቅ ከሌላ ወረዳ ወይም ከራያ ቆቦ የመጣችሁ የባህል ቡድኖች፣ የሚዲያ አካላትና ክቡራትና ክቡራን እንኳን ለዚች ቀን አደረሰን። እንኳን በፍቅር በሃይማኖት መቻቻል ለምትታወቀው የውርጌሳ ከተማ በሰላም መጣችሁ። እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። የዛሬው ፕሮግራም ወይም የዛሬው የውርጌሳ ፋኖች ምረቃ ፕሮግራም ዝም ብሎ ሳይሆን እልህና ቁጭት የወለደው የአማራና የኢትዮጵያ አደጋ ያሳሰበው ትውልድ እየሰለጠነ ራሱን ለመመከት እየተዘጋጀ ያለበት ሁኔታ ስለሆነ ተመራቂዎቻችን ውድ የሆነውን ተተኪ የሌለውን ውድ ሕይወታችሁን ለሀገርና ለሕዝብ ለመስጠት ቆርጣችሁ ተነስታችሁ ዛሬ ላይ ለምረቃ በመብቃታችሁ እንኳን ደስ አላችሁ ለማለት እወዳለሁ። ይህን እልህና ቁጭት ደግሞ በአንድነት በመደማመጥ በመተባበር ማጠንከር መቻል አለብን። እልህና ቁጭት የጀግና መገለጫ ነው። እልህና ቁጭት ደግሞ በአንድነት በመተባበር በመተሳሰብ ካዳበርነው ጠላቶች መምጣት ሳይሆን ባሉበት ይረግፋሉ። ስለዚህ ሁላችንም አንድ መሆን ያስፈልገናል። አንድ ስንሆን ብዙ ጊዜ ያለ ምክንያት የምንጣላባቸው ጉዳዮች አሉና ያለ ምክንያት ምክንያትም ቢኖረው ደግሞ ትንንሽና ጥቃቅን የሆኑ ምክንያቶች አሉ። እነሱን ለታሪክ እንተዋቸው፣ ጊዜ ይፍታቸው ብለን እንቀመጥ። በምክንያት ግን አንድ መሆን እንችላለን፣ መተባበር እንችላለን። በእምነት አንድ ሁኑ ይላል። ሳይንሱም ጭምር አንድነትን ይሰብካል፣ የአንድነትን አስፈላጊነት ያረጋግጣል። ለምሳሌ የአፍሪካ ህብረት፣ የአውሮፓ ህብረት ዝም ብሎ የመጣ ስያሜ አይደለም።
አንድነት ምን ያክል ዋጋ እንዳለው ትልቅ አቅም እንዳለው ማሳያ ነውና ሁላችንም አንድነት ላይ መረባረብ መቻል አለብን። በእምነት መጣላት የለብንም። በጎጥ መከፋፈል የለብንም። በዞንና በአካባቢም በዛው ልክ መከፋፈል የለብንም። ጠላታችን ብዙ ነው። አሁን ላይ ፊት ለፊታችን ጠላት ጁንታ ነው ብለን ብንሰይምም ከዛም በላይ ደግሞ ለአማራ መደራጀት አማራ አንድ ሲሆን የሚያስጨንቃቸው ብዙ ኃይሎችም አሉን። ስለዚህ አንድ መሆን ያስፈልገናል። አንድ መሆን ያስፈልገናል። በመጨረሻ ማስተላለፍ የምፈልገው ጀግና ዝም ብሎ አይተኩስም። በየቦታው በየከተማው አይተኩስም። ስለዚህ ሁላችንም አንድ ጥይት ለአንድ ጠላት ብለን መነሳት መቻል አለብን። በየከተማው መተኮስ የለብንም። ይሄን አደራላችኋለሁ። የሃይማኖት አባቶችን ማስተማር አለባችሁ። አመራር ብቻ አይደለም ማስተማር ያለበት። ስለዚህ ይህም በቀጣይ አርማችሁ አስተካክላችሁ እንዲካሄዱ አደራ እያልኩኝ በመጨረሻ አንድ መልእክት አለኝ። የጦርነት መጨረሻው ድርድር ወይም እርቅ ነው። ይሄ የዓለም የጦርነት ታሪክ የሚያሳየው ነው። እንደ ሀገር ጠላት ጋራ እርቅም ድርድርም ቢጀምር የአማራ የምንጊዜም ጥያቄዎች ካልተመለሱ ግን ማህበረሰባችን ጋራ ቁመነ እንደ ወረዳ አመራር እንደ ዞን መታገል አለብን። ጧት ወይም ቅድም ላይ ወንድም ቴዎድሮስ ሲናገር ነበር። እኛ አንፈራም። እኛ ሀገርም ለመሸጥም አመራርም አልሆንም። ተባብረን ግን የአማራ የምንጊዜም ጥያቄዎቹ ራያና ወልቃይት ህዝቦቹም ጭምር ነው። እኛ መሬት ብቻ አይደለም ህዝቦቹም ጭምር ያስፈልጉናል። ከዛም ባለፈ እጅግ በጣም በፖሊሲ የተተበተበ ችግር ውስጥ ነበር የነበርነው። እነዛ እስከሚፈቱ ድረስ እንታገላለን። ከጎናችን እንድትሆኑ አደራ ለማለት እወዳለሁ። እናንተ እኛም ከጎናችሁ ነንና ይሄን እንድትወስዱልኝ ሐሳብ እየሰጠው በመጨረሻ ተመራቂዎቻችን ተመርቀን እዚህ ብቻ ተኩስና ሌላ ነገር መለማመድ ብቻ አይደለም፣ ግንባር መዝመት አለብን። ግንባር መዝመት አለብን። ለዛ በህሌና ዝግጅት ማድረግ መቻል አለብን። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። አመሰግናለሁ።
እሺ፣ አቶ አማረን ከልብ እናመሰግናለን። ወደ መቀመጫቸው በሞራል ሸኙልን። እሺ፣ በመቀጠል ሁለት መልእክቶችን ብቻ ላስተላልፍና ለመድረክ መሪው ቦታውን እለቃለሁ። የመጀመሪያው ለዚህ ዝግጅት ውበት፣ ለዚህ ዝግጅት ማማር ከተለያየ ቦታ ለመጣችሁ እንግዶቻችን፣ ለፋኖ አሰልጣኝና አሰልጣኞቻችን እንዲሁም በኋላ ላይ በሚቀርበው የሻይ ቡናና የምሳ ዝግጅት ከመቀነታቸው ፈተው ከጭጎታቸው ፈልፍለው አምስትም አስርም ድጋፍ ላደረጉልን የውርጌሳ ነዋሪ በሙሉ ሞቅ ያለ ሞራል ስጡልኝ፣ ሞቅ ያለ ሞራል ስጡልኝ። እንዲሁም የእድር አባቶች መቼም ቢሆን አባት ናችሁና ከፍተኛ አስተዋጽኦ አድርጋችኋል። በፋኖም በእግዚአብሔርም ስም ምስጋናችን ከልብ ነው ለማለት እወዳለሁ። በመቀጠል የማሳሰቢያ ነው የሚኖረኝ። ማሳሰቢያው በአሁኑ ሰዓት እንደምታውቁት መሳሪያ የትም ቦታ ላይ የለም። የመሳሪያ ጥያቄ ሁሉም ቦታ ላይ ይጠየቃል። ጥይት ሁሉም ቦታ ላይ ይጠየቃል። እኛ አካባቢ ደግሞ ባልተገባ ሁኔታ ጥይት መተኮስ ያለበት ጠላት ላይ ሆኖ እያለ እኛ ግን ወንድም ላይ እየተኮስን ባልተገባ ቦታ ላይ እየተኮስን ከፍተኛ የሆነ ብክነትና የህብረተሰቡን ሰላም እያናጋን ስለሆነ አደራ ለማለት እወዳለሁ። የእድር አባቶችም የውርጌሳ ህብረተሰብም መልእክቱን እንዳስተላልፍ በትልቁ መልእክት እንዲተላለፍላቸው ማሳሰቢያ ስለሰጡ ከዝግጅታችን በኋላ አደራ እንላለን። ከሌላም ቦታ የመጣችሁ እንግዶቻችን፣ በውርጌሳም የምትገኙ መሳሪያ በእጃችሁ ያላችሁ ሰዎች በሙሉ አንዷ መሳሪያ ለአንድ ጠላት ብትቀመጥልን ትጠቅመናለችና ምንም አይነት ተኩስ ባለማሰማት ድጋፋችሁን የፕሮግራማችንን ስኬት እንድታሳምሩልን በውርጌሳ ሕዝብና ፋኖ ስም እማጸናችኋለሁ። ድል ለአማራ፣ ድል ለኢትዮጵያ። አመሰግናለሁ።